አምላክ የሰውን አካል ሲፈጥር እጅግ በጣም የተስተካከለና ከፍተኛ ኃይል ያለው ሞተር አድርጎ ነው። ነገር ግን መሮጡን ለመቀጠል ነዳጅ ያስፈልገዋል። ይህ ነዳጅ ምግብ በመባል ይታወቃል። እግዚአብሔር ሰውነታችን እንዲቀጣጠል ለማድረግ ረሃብ በመባል የሚታወቀውን የምግብ ፍላጎት በውስጣችን ፈጠረ። ምግብ የምግብ ፍላጎታችንን ያረካል። እናም ሕይወት እንዲንቀሳቀስ በማድረግ የተፈጥሮ ሚዛን አካል ሆኖ ጉልበት ይሰጠናል። ታዲያ አንድ ሰው ለምን ረሃብን ይመርጣል? በዘመናችን በቀን 3 ጊዜ መብላት ተለምዷል። ጥሩ ቁርስ የቀኑ መሰረት እንደሆነ ያለማቋረጥ እንሰማለን። ጠንካራ እንድትሆን ብላ እንባላለን። በትምህርት ቤት በቀን 3 ጊዜ ሙሉ ምግብ እንድንመገብና ጠንካራ እንድንሆን ደግሞ የአካል ብቃት እንቅስቃሴን እንድናደርግ ተምረን ነበር። ታዲያ ለምንድን ነው ምግባችንን የምንዘለው ወይም የምንጾመው? ዓለም አለመመገብን ወይም አለመብላትን dieting ብሎ ይጠራል። እናም ብዙ ጊዜ ክብደትን ለመቀነስ ወይም ለጤና ምክንያቶች ሰዎች ምግብ አለመመገብን ወይም dieting ን ይጠቀማሉ። አንዳንዶች ግን በመንፈሳዊ ምክንያት ከመብላት ይቆጠባሉ። ይህም በመጽሐፍ ቅዱስ ውስጥ ጾም በመባል ይታወቃል። መንፈሳዊ ግብን ለማሳካት ጾም ለተወሰነ ጊዜ ይፈጸማል። ጾም በብሉይ ኪዳን። የሚከተለውን የብሉይ ኪዳን ምሳሌ እንመልከት። በዓመት አንድ ጊዜ የአይሁድ አማኞች መጾም ይጠበቅባቸው ነበር። ዘሌዋውያን 16:29 እንዲህ ይላል፣ ይህም የዘላለም ሥርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰሪያም ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የአገር ልጅም በእናንተ መካከል የተቀመጠም እንግዳ ሥራን ሁሉ አትስሩበት፣ በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ይህ ጾም ዮም ኪፑር በመባል ይታወቃል። በስርየት ቀን ይከበር ነበር። ትርጉሙም የስርየት ቀን ማለት ነው። እግዚአብሔር ሕዝቡን በዓመት አንድ ጊዜ እንዲጾሙ በስርየት ቀን ፈለገ። ሁሉም ሰው ጾመው ነበረ። ለምን ሁሉም ሰው ጾሙ? ምክንያቱም እግዚአብሔር ሁሉም የመዳናቸውን ታላቅነት እንዲያስታውሱ ፈልጎ ስለነበር ነው። በስርየት ቀን ሊቀ ካህናቱ ወደ ቅድስተ ቅዱሳኑ ገብቶ የእንስሳትን ደም ስለ ሰው ሁሉ ኃጢአት አቀረበ። ዘሌዋውያን 16:4 እንዲህ ይላል፣ የተቀደሰውን የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን፣ የበፍታውን መታጠቂያ ይታጠቅ፣ የበፍታውንም መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው። በስርየት ቀን ሁሉም ይጾሙ የነበረው የሀገሩ ሰዎችን ኃጢአት ለማስተሰረይ የስርየትን በግ ከሚሰዋው ሊቀ ካህናት ጋር መተባበርን ለማሳየት ነው። ኢየሱስና ጾም። ኢየሱስ ለደቀ መዛሙርቱ በምትጾሙበት ጊዜ ብሎ በማቴዎስ 6 ምዕራፍ 16 እስከ 18 ይነግራቸዋል። ስትጾሙም እንደ ግብዞች አትጠውልጉም፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጽ ይከፍልሃል። የሚያስደስትና አስፈላጊ የሆኑትን ምግቦች ስትተዉ የእግዚአብሔርን ትኩረት ትስባላችሁ። በዚያን ጊዜም እንኳን ኢየሱስ ጾማችን ለታይታ እንዳይሆን አስጠንቅቆናል። ደቀ መዛሙርቱን ለሕዝብ አድናቆት እንዳይጾሙ አስጠንቅቋቸዋል። በምትጾሙበት ጊዜ ሁሉ ማለቱ ጾምን እንደ ትክክለኛ መንፈሳዊ ተግሣጽ መቁጠሩን ያሳያል። ጾም ለመንፈሳዊ ፍላጎት ሲባል ከስጋዊ ፍላጎት አብዛኛውን ጊዜ ምግብን ለጊዜው መከልከል ነው። ከመብላት ይልቅ የእግዚአብሔርን ጣልቃ ገብነት በመፈለግ ራስን ለሚስጥር ጸሎት ትወስናለህ። ይሁን እንጂ ከምግብ መራቅህ ዓላማህ ሌሎች አንተ መንፈሳዊ ሰው መሆንን እንዲያወድሱ ከሆነ የእነሱ ሞገስ ሽልማት ይሆንልሃል። ስለ ጾም ስጋት። ከዚህ በፊት ጾመ የማታውቅ ከሆነ ያለ ምግብ የመቀጠል ሐሳብ በጣም ከባድ ሊሆን ይችላል። በቀን 3 ጊዜ እንድንበላ ፕሮግራም ስለተደረግን ብዙዎች ረሃብ ይሰማናል ወይም የረሃብ ህመም ያሰቃየን ይሆን ብለው ያስባሉ። ሌሎች ደግሞ ጾምን መታገስ አለመቻልን የመሳሰሉ የተለያዩ ስጋቶች አሏቸው። ሊጨርሱት ወደማይችሉት ጉዞ መግባት አይፈልጉም። አንዳንዶች ቸኮሌት መብላት ከሰዓት በኋላ የኃይል ማነስ ስሜትን ለመቋቋም እንደሚረዳ የሚጠቁሙ የቲቪ ማስታወቂያ ብመለከትስ ይላሉ። ሌሎች ደግሞ ቢጾሙ ጓደኞቻቸው እንዴት እንደሚያስረዷቸው ይጨነቃሉ። ጓደኞቼ ጾም ላይ መሆኔን ካወቁ እንግዳ እንደሆንኩ ያስባሉ። መልሱ ቀላል ነው። ጓደኞችህን ለማማከር አትጾምም እናም አብዛኛውን ጊዜ እንደውም አትነግራቸውም። ቀደም ሲል እንደተጠቀሰው ኢየሱስ እንዲህ ብሏል፣ ስትጾሙ የማይታየውን አባታችሁን ብቻ እንጂ እንደ ጦማችሁ ለሌሎች እንዳይገለጥ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ፣ በስውር የሚያይ አምላክህ በግልጥ ይከፍልሃል ይለናል። ኢየሱስ አምልኳችንን በውጫዊ መንገድ ማሳየት እንደሌለብን እያሳሰበን ነው። ይልቁንም ጾም በአንተና በእግዚአብሔር መካከል ያለ የግል ቃል ኪዳን ነው። በግል መጾም ትችላላችሁ፣ ለማንም አትናገሩም። አንዳንድ ጊዜ ችግርን ለመፍታት በህብረት ይጾማል። ለምሳሌ ከቤተ ክርስቲያን ወይም ከሌላ ግለሰብ አንጻር ልንጾም እንችላለን። እዝራ ከ4000 ሰዎች ጋር ጾመ። አስቴርም የአይሁድ አማኞችን ሁሉ ለመለኮታዊ ጣልቃ ገብነት እንዲጦሙ ጠየቀቻቸው። በየዓመቱ በግንቦት ውስጥ ክርስቲያኖች በብሔራዊ የጸሎትና የጾም ቀን እንዲሳተፉ ይጋበዛሉ።
ጾም ምንድን ነው? ጾም ከአመጋገብ ጋር ተመሳሳይ አይደለም፣ ወይም በጤና ምክንያቶች ምግብን ስለማስወገድ አይደለም። በመንፈሳዊ ምክንያቶች ብዙ አይነት ጾም አለ። እናም ለመጾምና ልምዱን ከጸሎት ጋር ለማጣመር ብዙ ምክንያቶችም አሉ። ጾም ማንኛውም ሰው መንፈሳዊ ብቃቱን እንዲያሻሽልና በጸሎት ተዋጊ እንዲሆን የሚረዳ መጽሐፍ ቅዱሳዊ ትምህርት ነው ወይም ልምምድ ነው። አንዳንድ ክርስቲያኖች ተግሣጽ አያስፈልግም ብለው ያምናሉ። ነገር ግን ኃይላችንን የምንገነባው በመንፈሳዊ ልምምድ ነው። እኛ የክርስቶስ ወታደሮች መሆናችንን ማስታወስ አለብን። ጎበዝ ወታደር በተለያዩ ዘርፎች ጎበዝ ነው። ጾም የአንድ ክርስቲያን በርካታ መርሆች አንዱ ነው። ኢየሱስ ለደቀ መዛሙርቱ ሲነግራቸው ስለ ሌሎች ስትጸልዩ፣ ስለ ቤተ ክርስቲያናችሁም ሆነ ለሰዎች መዳን ስትጸልዩ ሰይጣን ይቃወማችኋል። ጾም ተራራ እንደ መውጣት በመንፈሳዊም በስጋዊም ኃይልን የሚጠይቅ ነው። ይህ መንገድ ፈታኝ እንደሆነ በግልጽ በመረዳትና ወደፊት ግን ሽልማቱ በጣም የሚያስደስት እንደሆነ በመረዳት መራመድ ያስፈልጋል። ይህ የመጀመሪያው ጾማችሁ ከሆነ በትንሹ ጀምሩ። ለሌሎች ትንሽ የሚመስለውን ግን ለእናንተ ትልቅ እርምጃ የሚሆነውን የመጀመሪያ የእምነት እርምጃን እግዚአብሔር ያከብራል።
እግዚአብሔር በጾም ወቅት ስለ ልባችሁ ምላሽም ይመለከታል። አመለካከታችን በጣም አስፈላጊ የጾም አካል ነው። አንድ ወንድ ለአንዲት ሴት የጋብቻ ጥያቄ ሲያቀርብ አዎ እንድትል የሚያደርጋት የጥያቄው እርዝማኔ ሳይሆን ከጥያቄው ከኋላው ያለው ልብ ነው። ስለዚህ መጾም ስትጀምሩ ጾማችሁ ለምን ያህል ጊዜ እንደሚቆይ አትጨነቁ። ከእግዚአብሔር ጋር ያላችሁ ግንኙነት በጥሩ ሁኔታ ላይ መሆኑን ብቻ አረጋግጡ። እግዚአብሔር ሁሉን ያውቃል። የጸሎታችሁን ቅንነት ከርዝማኔው በላይ ተረድቶ ይመለከተዋል። ጾም እንዴት እንጀምር? ከዚህ በፊት ጾማችሁ የማታውቁ ከሆነ አንድ ምግብ ከመዝለል ጀምሩ። በብሉይ ኪዳን አይሁድ በየዓመቱ በዮም ኪፑር ለአንድ ቀን እንዲጾሙ ይጠበቅባቸው ነበር። በአይሁድ አቆጣጠር መሰረት አንድ ቀን ጀንበር ስትጠልቅ የጀመረው ጾም በማግስቱ ፀሐይ ስትጠልቅ ያበቃል። እግዚአብሔር አይሁዶች ቀኖቻቸውን እንዲቆጥሩ አስተምሯቸዋል። ስለዚህም ምሽትና ጠዋት የመጀመሪያ ቀን ነበር። ይህንን በዘፍጥረት 1:5 ላይ ማየት እንችላለን። ፀሐይ ስትጠልቅ ወይም ምናልባት ጀንበር ከመጥለቋ በፊት ጾሞን ለመጀመር ያቅዱ። ይህ ማለት የተለመደውን የምሽት ምግብ ይዝለሉ። ከዚያም በሚቀጥለው ቀን ቁርስና ምሳ ይዘላሉ። ፀሐይ ከጠለቀች በኋላ አብዛኞቹ አይሁዶች መደበኛ ምግብ በመመገብ ጾማቸውን ይፈታሉ።
ከአንድ አጋር ጋር መጾም። ምንም እንኳን የግል ጸሎትና ጾም የምልጃዎች ሁሉ መሰረት ቢሆኑም በዚህ መንገድ ከዚህ በፊት ካልሄዳችሁ የጾም ጉዞን ከሌላ ሰው ጋር መጀመር ትፈልጉ ይሆናል። ለጸሎት የተለየ መልስ ለማግኘት የምትጾሙ ከሆነ አንድ ሰው እንዲጸልይና እንዲጾም ጋብዙ። በብዛት ውስጥ ጥንካሬ አለ። ኢየሱስ በማቴዎስ ወንጌል ምዕራፍ 18 ከ18 እስከ 19 እንዲህ ብሏል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። እነዚህ ጥቅሶች ስለ ጸሎት ብቻ አይደሉም።
እነሱ ደግሞ ከሌላ ሰው ጋር በመስማማት ስለገነባነው ቁርጠኝነት የተጻፉ ናቸው። በዚህ መንገድ አስቡት። ከሌላ ሰው ጋር የእረፍት ጊዜ ስታቅዱ እና ተሞክሮችን በጋራ ስትከፋፈሉ የበለጠ የሚታወስ ነው። የእረፍት ጊዜያችሁን ከሌላ ሰው ጋር ስትካፈሉ ምናልባት የበለጠ ልትዝናኑበት ትችላላችሁ። ለጾምም እንዲሁ ነው። አብራችሁ የመጾምና የመጸለይ ልምድ ስታካፍሉ ጸሎታችሁ የበለጠ ትኩረት ሊሰጠው ይችላል። ከሌላ ሰው ጋር መጾም ተጨማሪ ጥቅሞች አሉት። ስለ ጥርጣሬያችሁ፣ ጥያቄያችሁና ፍርሃቶቻችሁ የምታዋዩት ሰው ይኖራል። ጾም የሚያስፈራችሁ ከሆነ የሌላ ሰው ጥንካሬ እንድታሸንፉ ይረዳችኋል። ሁል ጊዜ ምክር ለማግኘት እርስ በርስ መደዋወልና እንዴት እንደሚሄድ ማረጋገጥ ይቻላል። ያ የስልክ ጥሪ ለመቀጠል የሚያስፈልጋችሁን ተነሳሽነት ይሰጣችኋል። ብቻችሁን ተራራ ስትወጡ የምታደርጉት ለራሳችሁ ስለሆነ ድካሙ የእናንተ ብቻ ነው። ከሌሎች ጋር ስትወጡ ግን ድሉን አብረዋችሁ የሚያከብሩ ሰዎች አሉ። ጾሙን ከጨረሳችሁ በኋላ አብራችሁ ደስ ይላችኋል። አብሮ መሆን ብቻ የድል ጣዕሙን የበለጠ ጣፋጭ ያደርገዋል። ከጓደኛ ጋር መጾም ሌላው ጠቀሜታው ተጠያቂነት ማስፈን ነው። ጓደኛ ጾምህን እንደሚያውቅ ካወክ መክሰስ ለመብላት ወይም ጾምህን ለማፍረስ የምትፈተን አይሆንም። ምናልባትም ከዚህ በፊት ከጓደኛ ጋር ለጤንነት ሮጣችሁ ወይም በእግር ተጉዛችሁ ከሆነ ይህንን ትረዳላችሁ። ነገሮች ሲከብዱ አጋር መኖሩ ቁርጠኝነት እንዲኖር እንዴት እንደሚረዳ ይገባችኋል። ጠንካራ ከሆናችሁ በተጠያቂነት የሚረዳ ሰው ላያስፈልጋችሁ ይችላል። ነገር ግን ካልሆናችሁ ከእናንተ ጋር በአንድ መስመር ውስጥ ካለ ሰው ጋር መቀላቀል ጠቃሚ ሊሆን ይችላል። በዓላማ መጾም። ለመጾም በምትዘጋጁበት ጊዜ ትክክለኛውን ዓላማ ለማግኘት ወደ ልባችሁ ውስጥ ገብታችሁ ተመልከቱ። ለግልጽ ዓላማ መጾም ጸሎቱን የበለጠ ኃይለኛ ያደርገዋል። ግባችሁን አስቡና የጾሙን ምክንያት ጻፉ። ለአንድ ሰው መዳን የምትጸልዩ ከሆነ ስሙን ጻፉና አስቀምጡ። ረሃብ ወይም ድካም በተሰማችሁ ቁጥር ወረቀቱን እዩና ጸልዩ። ይህ እንድትቀጥሉ ሊያነሳሳችሁ ይችላል። ጤናችሁን ለማሻሻል የምትጾሙ ከሆነ ግቦቻችሁን ጻፉ፣ እናም ከፊታችሁ አቆዩት። በማይገባ ጊዜ ከመብላት ለመዳን ከሁሉ የተሻለ መንገድ ግልጽ ዓላማ መያዝ ነው። ጻፉት። ለምን ዓላማ እንደምንጾምና የምንጸልየውን ያስታውሰናል። ኢየሱስ እንኳን የጽሑፍ ቃላትን ኃይል ያውቃል። የዲያብሎስን ፈተና ለመቋቋም የተጻፉ ጥቅሶችን ጠቅሷል። ይህንን በማቴዎስ ወንጌል ምዕራፍ 4 ከቁጥር 4 እንዲሁም ቁጥር 7 እና 10 ላይ ማየት እንችላለን። ዓላማ በጾም ላይ እንድታተኩሩ ይረዳል። አንድ ሯጭ መድረሻውን በማሰብ ለማራቶን እንደሚሰለጥን ሁሉ ግልጽ በሆነ ዓላማ መጾም አለብን። ጾምና መልስ። አንድ ሰው በአንድ ወቅት ጌታ ሆይ የሚያስፈልገኝን አላውቅም፣ ነገር ግን አንተ ታደርጋለህ፣ እባክህ መልስ እስካገኝ ድረስ በጾምና በጸሎት እርዳኝ ብሎ ጸለየ። ይህ ልባዊ ጸሎት በብቃት ለመጾም የሚያስፈልገውን ትህትና ያሳያል። ለምን እንደሚጾሙ ማወቅ በጣም አስፈላጊ ነው። እርግጠኛ ካልሆናችሁ መመሪያ ለማግኘት ጸልዩ። ያለ ግልጽ ዓላማ መጾም ጸሎቱን ባዶነት እንዲሰማው ያደርጋል። ጾም እንደ መመሪያ መጠየቂያ፣ ለተቸገረ ሰው መጸለያ ወይም እንደ ግል መንፈሳዊ እድገትን መፈለግ ያለ የተለየ ምክንያት ሊኖረው ይገባል። በሕይወታችሁ ውስጥ ለማግኘት የምትጾሙ ከሆናችሁ ዓላማችሁንና ምክንያቶቻችሁን ጻፉ። ተነሳሽ ሆናችሁ እንድትቆዩ በፊታችሁ ያስቀመጣችኋቸውን ዓላማ ላይ ግልጽ መመሪያ ለማግኘት ጸልዩ። በዓላማ ስትጾሙ ጸሎታችሁ የበለጠ ትኩረትና ኃይል ይኖረዋል። የጾማችሁ ቅንነት ከጸሎት ጋር ተዳምሮ ወደ መንፈሳዊ ግኝትና ከእግዚአብሔር ጋር ጥልቅ ግንኙነት እንዲኖር ያደርጋል። የጾም አይነቶች። ፍጹም ፈጣን። ይህ ሁሉንም ምግብና ውሃ ለአጭር ጊዜ ማስወገድን ያካትታል። ይህ ከባድ ጾም ነው እና ለጀማሪዎች አይመከርም። ከተራዘመ አደገኛ ሊሆን ይችላል። ፍጹም ጾምን ከመሞከር በፊት ሐኪም ማማከር ጥሩ ነው። ሁለተኛ፣ መደበኛ ጾም። በዚህ ጾም ሁሉንም ጠንካራ ምግብ ከመመገብ ይቆጠባሉ፣ ነገር ግን እንደ ውሃ ያሉ ፈሳሾችን ይጠጣሉ። ይህ በጣም የተለመደው የጾም አይነት ሲሆን ለጀማሪዎች ተስማሚ ነው። እንደ ልማዶና ግቦቾ መሰረት ከአንድ እስከ ብዙ ቀናት ሊቆይ ይችላል። ከፊል ጾም። ይህ የተወሰኑ ምግቦችን ወይም መጠጦችን ከአመጋገቡ ውስጥ ማስወገድን ያካትታል፣ ነገር ግን ሁሉንም አይደለም። የዳንኤል ጾም አትክልትና ውሃ ብቻ የሚበላበት ምሳሌ ነው። ይህ ጾም ረዘም ያለ ጊዜ ሊሆን ይችላል እና ከተለመደው ጾም ያነሰ ኃይለኛ ነው።
አራተኛ፣ የመወዘር ጾም ወይም rotation fast።
ይህ ጾም የምግብ አለርጂን ለመለየት የሚውል የሕክምና ጾም ነው።
የተለያዩ የምግብ ቡድኖች ከጾም በኋላ አንድ በአንድ ይሞከራሉ። ይህ አይነቱ በተለምዶ ለመንፈሳዊ ዓላማዎች ሳይሆን ለጤና ምክንያቶች ነው። ጾምን መምረጥ እና ማካሄድ። ለመጾም ስትወስኑ የእናንተን ልዩ ሁኔታ፣ የጾም ምክንያት፣ የምቾት ደረጃና ጊዜን ግምት ውስጥ አስገቡ። ለጀማሪዎች በፈሳሽ ብቻ የሚዋልበትን ከአንድ ቀን መደበኛ ጾም መጀመር ተገቢ ነው። ጾምን በጥንቃቄ አቅዱና ይህንን ለማድረግ ቁርጥ ያለ ውሳኔ አድርጉ። በዓላማ መጾም። ጾም ግልጽ ዓላማ ሊኖረው ይገባል። በጸሎትና በቁርጠኝነት ላይ እንዲያተኩር የጾም ምክንያትን ጻፍ። ለአንድ የተወሰነ ጸሎት ወይም ምክንያት ከጾማችሁ ለተጨማሪ ድጋፍና ተጠያቂነት ከጓደኛ ወይም ከቡድን ጋር መጾምን አስቡበት። ማጠቃለያም፣ ጾም ከእግዚአብሔር ጋር ያለን ግንኙነት ለማጠናከር የሚረዳ ኃይለኛ መንፈሳዊ መሳሪያ ነው። ቁርጠኝነትን፣ ዕቅድ ማውጣትንና ትክክለኛ አመለካከትን ይጠይቃል። በትንሹ ጀምሩና ቀስ በቀስ ወደ ረጅም ጾሞች እደጉ። እግዚአብሔር ልባዊ ጥረትን ያከብራል፣ እናም ልብን ያያል። የመጨረሻ ጸሎት። የጾምን መንፈሳዊ ዓላማና ጥቅም እንድንረዳ እግዚአብሔር ይርዳን። ጾም ማለት አለመብላት ብቻ ሳይሆን ከእግዚአብሔር ጋር የጠለቀ ግንኙነትን የመፈለግ የልብ ቅንነት ነው። በስውር ለሚያይና በግልጥ ለሚሸልም ለእግዚአብሔር በግል እንጹም። አሜን። እንደዚህ አይነት ቪዲዮዎች ለእነርሱ ጠቃሚ ከሆኑ በሚቀጥለው በምንሰራቸው ተመሳሳይ ቪዲዮዎች እንዳያመልጦ የደወል button ኗን እንዲሁም subscribe የምትለዋን ለሌሎች ደግሞ እንዲደርስ share በማድረግ ቤተሰብ እንዲሆኑ እናበረታቶታለን። አብረውን ስለነበሩ እናመሰግናለን። እግዚአብሔር ይባርኮ።